ሰላም ጤና ይስጥልኝ ተመልካቾች፣ እንዴት ሰንብታችኋል? ዛሬ ደግሞ ማሳያችሁ መሀመራ ነው። መሀመራ እንደ appetizer ከተለያዩ አይነት ምግቦች ጋር አብሮ የሚቀርብ ነው። ወደ አሰራሩ ከመግባታችን በፊት የሚያስፈልጉትን ግብአቶች እናያለን። እዚህ ላይ የተፈጨ ዳቦ ወይም የዳቦ ፍርፋሪ ማለት ነው ይሄ። እንዲሁም ፍልፍል ሮሚ ወይም የፈረንጅ ቃሪያ፣ እንዲሁም ደግሞ ቃሪያ ሁሉንም ቀዩ ነው የምንጠቀመው ለዚህ። ነጭ ሽንኩርት፣ እንዲሁም የሎሚ ጭማቂ፣ ጠሂኒ እንዲሁም ደግሞ ሳልሳ ወይም የቲማቲም ድልህ ያስፈልገናል። ሌላኛው ደግሞ እዚህ ላይ የለውዝ አይነት ነው፣ walnut ወይም ደግሞ እዚህ ጁዝ የምንለው ነው በአረብኛ፣ እዚህ ያልተጠበሰው ጥሬው ማለት ነው። እንዲሁም ከሙን ያስፈልገናል፣ ዘይት ዘይቱን ወይም olive oil። ሌላ ደግሞ ተጨማሪ دبس رمان ወይም የሮማን molasses ያስፈልገናል። እንዲሁም እዚህ ላይ ያላካተትኩት ፓፕሪካ ያስፈልገናል ማለት ነው። ወደ አሰራሩ ስንገባ በመጀመሪያ ይሄንን አጥበነው ዘይት ቀብተነው እዚህ ላይ እንጠብሰዋለን። አንደኛ ነገር ቆንጆ ሆኖ smoky የሆነ ጣዕም እንዲኖረው ያግዘዋል። እንዲሁም ደግሞ በኋላ ላይ ቆዳውን ስንልጠው በቀላሉ ቆዳውን ለመላጥ ይረዳናል ማለት ነው። እዚህ ላይ ይህንንም እንዲሁም ደግሞ ቃሪያውንም በእንደዚህ አይነት መልኩ አድርገን ነው የምንጠብሰው። ወይም ደግሞ እዚህ ላይ መጥበስ ካልፈለጋችሁ oven አስገብታችሁ መጥበስ ትችላላችሁ ማለት ነው። እንዲሁም ደግሞ ሌላኛውን walnut ኡን እዚህ ላይ እንከካዋለን ወይም ደግሞ እንፈጨዋለን በምግብ መፍጫ። በጣም አድቅቀን አንፈጨውም፣ ትንሽ ሸርከት አድርገን ነው የምንፈጨው። በምታዩት መልኩ በቂ ነው ማለት ነው። በመቀጠል ፍልፍል ሮሚው በደንብ አድርጎ ከቀዘቀዘ በኋላ በቀላሉ ቆዳውን ለመላጥ ይመቸናል ማለት ነው። በቀላሉ ቆዳውን እንልጠዋለን። ይሄን ይመስላል። ቢላዋ በመጠቀም ወይም እንዲሁም በእጃችሁ ቆንጆ አድርጋችሁ ትልጡታላችሁ። ይሄ እንግዲህ ሙሐመራ እዚህ በመካከለኛው ምስራቅ እንደ appetizer ከሚቀርቡ ምግቦች ውስጥ ነው። ለብቻውንም መመገብ ይቻላል። እንዲሁም ደግሞ ከተለያዩ አይነት ከዶሮ ወይም دجاج مشوي፣ ከስጋ ጋር የተጠበሰ ወይም grill የተደረገ ማለት ነው። ከዛ ጋር አብሮ የሚቀርብ ነው። ቆንጆ አድርገን አጽድተነዋል። ቀጥታ ምንድነው የኛውን እንፈጨዋለን በምግብ መፍጫ ማለት ነው። ይሄን ይመስላል። ከፈጨነው በኋላ አሁን የሚቀጥሉትን ግብአቶች ጨምራለሁ። እዚህ ላይ የዳቦ ፍርፋሪ ወይም ይሄ ደረቁን ሻቦራ ፈጭቼ ነው ግማሽ ኩባያ አካባቢ፣ እንዲሁም ግማሽ ኩባያ ቅድም ያሳያችሁን የለውዝ አይነት ነው ጁዝ፣ እሱንም በደንብ ሳይደቅ ማለት ነው የምንፈጨው። ግማሽ ኩባያ አካባቢ ጨምራለሁ። አንድ የሻይ ማንኪያ አካባቢ የቲማቲም ድልህ ጨምራለሁ። እንዲሁም ደግሞ دبس رمان፣ دبس رمان ማለት የሮማን molasses ነው። እሱን ጨምራለሁ። እንዲሁም ጠሂኒ ጨምሬበታለሁ። በመቀጠል ደግሞ ከሙንና ፓፕሪካ ጨምርበትና ይሄንን በደንብ አድርጌ ቆንጆ አድርጌ እቀላቀለዋለሁ። دبس رمان ኡና የሎሚ ጭማቂ በኋላ ላይ ሎሚ ጭማቂ ስለምጨምርበት የመቆምጠጥ ባህሪ ይኖረዋል፣ ግን በጣም አይቆመጥጥም። ይሄን ይመስላል። ነጭ ሽንኩርት የተፈጨና fresh የሎሚ ጭማቂ ጨምሬበታለሁ እንደምታዩት። በመጨረሻ የምጨምርበት ያው ዘይት ዘይቱን ወይም olive oil ግማሽ ኩባያ አካባቢ ጨምርበታለሁ። ይሄን ይመስላል። እንደ አስፈላጊነቱ በርከት አድርጋችሁም ብትጨምሩበት ችግር የለውም። በብዛት እንደውም በጣም ብዙ olive oil ነው የሚጨመርበት እዚህ ላይ። ከወደዳችሁ ከዚህ በርከት አድርጋችሁ መጨመር ትችላላችሁ። ጨው እንደ ጣዕማችን እንጨምርበታለን። ይሄን ይመስላል በመጨረሻ ማለት ነው። ቅድም እንደገለጽኩላችሁ ይሄንን ለብቻውም ማጣጣም ይቻላል። ያው ከ pita bread ጋር ለብቻው ልክ እንደ ሰላጣ አድርጋችሁ መመገብ ትችላላችሁ። ግን በብዛት የተለመደው እንደ appetizer ከዋና ምግብ በፊት አብሮ የሚቀርብ ይሆናል፣ ወይም ከተለያዩ አይነት ምግቦች ጋር ማለት ነው። እዚህ مقبلات የሚባለው ማለት ነው። የተለያዩ አይነት appetizer ኦች አንድ ላይ ሆኖ የሚቀርብ ነው። እንዲሁም ሰላጣ ላይም በመጨመር መመገብ ይቻላል። በጣም ምርጥና ጣፋጭ ነው። በተመሳሳይ መልኩ ቆምጠጥ ያለ የሚል ባህሪ ያለው፣ አያቃጥልም። እንዲያቃጥል ከፈለጋችሁ ተጨማሪ chili ወይም ደግሞ chili flakes መጨመር ትችላላችሁ። የዛሬ ቪዲዮ ይህን ይመስላል። እንደተለመደው ያላችሁን አስተያየት ጻፉልኝ። በሚቀጥለው ደግሞ ሌላ ተጨማሪ የምግብ ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ አመሰግናለሁ። ቻው።